ንቃቃት።
ባለፈው የድራማ ክፍል በጋሻው የመመገብ ፍላጎቱ ጠፍቷል። እናቱ በውቢት በኩል ማበደራቸው ማወቁ ሆዱን ያሻከረው ይመስላል። ይህንን ለላቀች ሲነግራት እንግዲህ ከመምህር ብርሃኑ እንበደር ስል አልሰማ ብለህ ችግሩን የፈጠርከው አንተው ራስህ ነህ እያለችው ነው። በዚያም የከነከናትን ጥያቄ አነሳችለት። የዛን ቀን ያደርከው ግን የት ነበር በጋሻው ስትል ጠየቀችው። ይህንን በመጠየቋ ቢቆጣትም የኋላ ኋላ እውነቱን ይነግራት ጀምሯል። ግን አላመነችውም። በዚህ መሃል ኢክራም ወደ ቤታቸው መምጣቷን አሰምተን ነበር። አቶ አለምነህ ስታስታምማቸው የሰነበተችው ነርስ ለማመስገን በሚል ሰበብ ቤታቸው ምሳ ጋብዘዋት ደጋግሞ ቢያደንቋት አይ እንዲህ ማሰብ አያስፈልግም፣ የምሳ ግብዣውን የተቀበልኩት ደግሞ ሌላ ነገር እንዳይመስልብኝ ብዬ ነው። እሳቸው ግን የሰራችበትን ክፍያ ከተጨማሪ ጉርሻ ጋር እየከፈሏት አይዞሽ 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 እከሰሻለሁ፣ እንዲያውም ሌላ ቦታ ወስጄ ጋብዝሻለሁ እያሏት ነው። በዚህ መሀል ነው ነርሷ ወዳሉበት ክፍል የገባችውን ነጻነት ቁጣና ንዴት የተረዳችው። በኋላ ላይ ነጻነት አቶ አለምነህ ከነርሷ ጋር በነበራቸው ቆይታ እንደ ሚስት ሳይሆን እንደ ቤት ሰራተኛ ወይም እንደ አስተናጋጅ ስለቆጠሯት መናደዷን ስትገልጽ ነው ወደ ዛጎል ሂዳ ለሆቴሉ አስቤዛ እንድትገዛ ያዘዟት። እሷ ግን ፈቃደኛ አልሆነችም። አስፋውና ጌራ ሰሞኑን በእንግድነት ቤታቸው ስለመጣችው ዘመዱ የትም ከባለቤቷ ጋር ስለመጣላቷ እያወሩ ነው። አስፋው ከባለቤቷ ሳህሉ ጋር ለመነጋገር ጌራ ሱቅ በያዙት ቀጠሮ መጥቷል። የትምን ለመፍታት ምክንያት የሆነውን የግርዛት ጉዳይ ስላልተገረዘች ባለገች የሚለውን ጉዳይ ከእውነት የራቀ ስለመሆኑ ቢነግረውም ሊቀበል አልፈለገም። ጌራ የራሱን ኑሮ ምሳሌ አድርጎ ሊያስረዳው እየሞከረ ነው። እንደውም አስፋው ሳህሉ ከሚያነሳው ምክንያት ውጭ ባለቤቱን የትምን ለመፍታት ሰበቡ በቁማር መዘፈቁ እንደሆነ እቅጩን ነግሮታል። አድማጮች፣ ንቃቃት ክፍል 141 ቀጥሎ ይቀርባል።
ላቀች ወጣ እንበል እንዲህ።
ወዴት ነው ወጣ የምንል?
ወደ ደጅ ነዋ። እንዲያው እዚህ ምንም አንሰራ ብዬ ነው።
እዚሁ ሆነን ብንጠብቅ ይሻላል። ደሞስ ብርድ ላይ ምን እንሰራለን? የክራም ጠርታ ይዛን የመጣ ለምን እንደሆነ ጠፍቶህ ነው?
አሃ እሱ እንዴት ይጠፋኛል? እንዲያው መውለጃ ለገባችሁ ለትዝታ እዚህ በመቀመጥ የረዳናት ነገር ስለሌለ።
ባይኖርም የባልንጀርንም ሆነ የብርሃኑን ጭንቀት እዚሁ ተቀምጠን ብንካፈል ይሻላል።
ጋሽ ብርሃኑማ እንዲሁ ጠፋ እኮ።
የት ይሄዳል? እዚያው ማዋለጃው በር ላይ ቆሞ ነው። እንዲያው በሰላም ይሆን እስካሁን ያልወለደች?
እንዲህ ቢሆን ነው እንጂ ሌላ ምን ይኖራል? ላቀች
እንጃኔ እኛ ራሱ ተይክራም ጋር ወደ ጤና ጣቢያ ተመጣን 3 ሰዓት አያልፍም።
ራ አይሆንም። እንዲያው የጓደኛሽ ነገር ስለሆነ ሰዓቱ ረዝሞብሽ ነው።
እኔ የምለው ጋሽ ብርሃኑን ጠጋ ብለህ ወዲህ መጥቶ እንዲቀመጥ ብትነግረው አይሻልም?
እምቢ አለኝ ብዬሽ ነበር እኮ። ራሱ ይመጣል እንቶ በዚያ ላይ እንዲሁ
ምንድን ነው በያ ላይ ብለህ ተውከው?
የኔስ ልብ መች በቅጡ ተረጋግቶ ተቀመጠ ብለሽ ነው ላቀች?
ምን ሆኖ ነው ልብ ያላረፈው?
እንዲሁ ዶክተር ኢክራም መታ በተቋረጠው ወሬ የተነሳ ነዋ።
እኮ ወሬው ምን ሆነ?
ላቀች የነገርኩሽን በሙሉ አምነሽኛል?
የልጅህን ስም ጠርተህ ማልክ እኮ።
አዎ ምያለሁ።
ኋላ ስለዚህ አሁን ማንሳት ምን አስፈልግህ?
እንዲሁ ያነሳሁትማ ምን መሰለሽ ላቀች፣
ዋሽተህ የከነከነህ ነገር ካለ ጥሩ።
አይ በፍጹም የዋሸሁትም የከነከነኝ ነገርም የለ። ምኑን ተምኑ ነው የምታገናኝ?
ስለይህ ተዋዋ በቃ።
አንቺ ያመንሽኝ ስላልመሰለኝ ነው ወሬውን መጀመሪያ።
ያመንሽኝ ስላልመሰለኝ ከምትል የሚመስል ነገር ስላልነገርኩሽ አእምሮዬን እረፍት ነሳው አትልም ታዲያ?
ይክረም ባትመጣ ኑሮ ሳልነግርሽ የሚቀር ምንም ነገር አይኖርም ነበር እኮ።
አረ
እመኝኝ እንጂ ተምሬ ነው። ለምን ነው የምታሾፊ?
በጋሻው አሁንም የወሬውን ዳርዳር መዞር ፈልገህ ካልሆነ በስተቀር።
ኧረ እባክሽ ድምጥሽን ቀንሹ። የሰው ምን ይላል?
ቀድሞ ነገር ቤቷ ምን ልትሰራ ሄድክ?
ራሷ ቤት ፈልጋለሁ ብላ ሰው ብትልክብኝ።
አሃ ብድር ስለሰጠችህ ከዚህ በፊት የተቋረጠውን ልትቀጥሎ ታስባ ነው።
ወግጅ፣ እንዲህ አይነት ሰው አለመሆኔንማ በደንብ ታውቂያለሽ።
ምን ስራልኝ ብላ እንደፈለገችህ ተናገራ።
በተበደርከው ብር ስምህን እያጠፋ ነው አለችኝ።
ማ?
ዙቤሬ።
የእኛ ተቆርቋሪ። እሺ ከዛስ?
ብር ሰጠህና ትመልስለታለህ አለችኝ። ተቀምጬ መጠበቅ ጀመርኩ።
ዝም ብለህማ አትቀመጥም። የልጅነት ፍቅራችሁን እያነሳችሁ እየተሳሳቃችሁ።
አይ እንግዲህ ላቀች፣ መስማት ታልፈለግሽ ይቅር።
ተው ስልህ ጀምረኸው የለ ጨርሰው።
ተዙቤሬ የተበደርኩት ለቤታችን ቀዳዳ መድፈኛ አይደለም።
ይሄን የምትነግረኝ ለምን ይሆን?
ዙቤሬ ስሜን ቢያጠፋ የሁለታችንም ስም እንደሚጠፋ ስለማውቅ ውቤትን አመስግኜ መጠበቅ ጀመርኩ። በቃ።
ምንድን ነው የምትጠብቀው?
ዙቤሬን ነዋ። ጠብቄ ጠብቄ አልመጣ ቢለኝ ወደ ቤት ብሄድ ይሻላል ብላትም ውቢት ምን ሲደረግ ብላ ተቃወመችኝ። ይኸው ነው።
አይ ይሻላል፣ ወደ ልጅና ሚስት ሂድ ስትል ልትፈቅድልህ ነበር።
ኧረ ተይ ተረጂ ላቀች። በዚህ በኩል ይሉኝታው፣ በሌላ በኩል ደግሞ የእርሻ ድካምና መጠጡ ተጋግዘው እንዲያው አሰከሩኝ።
ከዚያ ውለቷ ከብዶህ የታየህን ውቤትን ለመካስ ወሰንክልኛ።
ላቀች።
አትገላመጥ፣ አይዞህ። እሷም ተዘጋጅታ ጠራችህ። አንተም
ኧረ እባክሽ፣ ኧረ እባክሽ፣ ሰው ዞሮ እየተመለከተን እኮ ነው። እስቲ ትንሽ እንኳ ተረጋጊ።
የተጫነኝን ዕቃ በዚህ መልክ ስላቀለልኩት ተረጅኝ በለኝና ተናዘዝ። እንግዲህ
የምናዘዘው አንዳችም ነገር የለ አልኩሽ። እንግዲህ
ለእሱ ስትል አልተኛሃትም?
እንዳልተኛው አተቤት ሳንወጣ የነገርኩሽን አልለውጠውም። ቤቷ ለማደር ያስገደደኝ ምክንያት ደግሞ ገለጥኩልሽ። ምንድን ነው የምትይኝ?
አይ አልመሰለኝም።
ታልመሰለሽ ተው ቤት ታላመንሽ ደግሞ ተምዋረጋግጭ።
ከአንክኖ ያስጀመረህን አንተው ብትጨርስልኝ አልኩ እኮ።
አይ እንግዲህ ወሬውን የጀመርኩልሽ የከነከነኝ ነገር ኖሮ ሳይሆን እንዲያው አስተዛዘልሽ ቢያስጨንቀኝ ነው።
አስተዛዘል?
አዎ፣ በኩርፊያሽ መካሻን ይዘሽ እንዳትጠፊ ሰግቼ ነዋ።
እሺ ይህን ጉዳይ በዚሁ ብንዘጋው። ያወራነው በሙሉ የትዝታን ነገር እንድንረሳ ነው ያደረገኝ።
አውቃለሁ። እኔም እኮ ጥለሽኝ እንዳትሄጂ ብፈራ ነው ነገሩን ማንሳቴ።
በአእምሮ የሌለ ነገር ተየት እንዳመጣኸው አይገባኝም። በል አሁን ለባልንጀር ወይ በጋሻው እንለማመንላት ልልህ ስል ይኸው ጋሻው ወደኛ እየመጣ እኮ ነው።
ለትዝታ ምን? ጋሽ ብርሃኑ እንዴት ነው?
አለን።
ምንም ለውጥ የለ ጋሽ?
ምንም። እስቲ ምጧን የሚያፋጥን መርፌ ሊሰጧት እንደሆነ ኢክራም ነግራኛለች።
አይ እሱ ያግዛታል
ይመስለኛል።
ጥሩ ነዋ። ተምሬ ነው። እንዲሁ ቀበቶህን ፈታ አድርገህ ወደ ውጭ ወጣ ብንልስ ጋሼ?
አይ።
አይ ጋሼ እንዲያው ደፈርከኝ አትበለኝና ላቀች ስትወልድ እኔን የመከርክኝን ነው መመክር። ዛሬማ ተምሬ ነው።
ይገባኛል።
እዚህ በመንጎራደድ የምትለውጠው ነገር ስለሌለ ወጣ በልና ንፋስ ተቀብለህ ትመለሳለህ። ላቀች ምን ትያለሽ? ምን ይመስልሻል?
ጥሩ ሀሳብ ነው።
ልክ ብላችኋል። እኔ ግን እናንተ ወደ ቤት እንድትሄዱ ልነግራችሁ ነው የመጣሁት።
እንዴ ጋሼ?
ሀሳብሽ ይገባኛል ላቀች። ጓደኛዬ በምጥ ተይዛ እንዴት ወደ ቤት ሄዳለሁ ብለሽ ልትቃወሚኝ ነው?
እኔስ ብትል ጋሼ ትዝታ ተማዋለጇ ሳትወጣ መሄድ አይታሰብም።
የምታስፈልጉበት ነገር ቢኖር እኔ ራሴ እኮ ቆዩ እላችሁ ነበረ። ሕፃኗን ብርድ ከማስመታት ውጪ።
እንዴ ጋሼ ተመልከት፣ ኢክራም በፍጥነት ወደኛ እየመጣች እኮ ነው።
ነይ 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 ግቢ ሲስተር ሰርካለም። ሲስተር።
አቤት አቶ አለምነህ።
ኧረ ነይ ግቢ።
እኔን ነው?
ሲስተር ሰርካለም፣ ከአንቺ ሌላ ሳሎን ሰው አለ?
አይ እሱ ጋር መኝታ ቤት ውስጥ ሌላ ሰው።
አንቺኑ ነው የምጠራው ሲስተር።
የማግዞት ነገር አለ ወይስ?
ዛሬ እዚህ ነው የምታክሚኝ።
መኝታ ቤት?
አዎ።
አይ አይሆንም። ሳሎን የማደርግልዎትም ሕክምና ባለቤቱ አልተዋጠላትም። ጭራሽ መኝታ ቤት።
ይህንን ሐሳብ ያመጣችው ራሷ ስለሆነች ስጋት አይግባሽ።
መኝታ ቤት የመታሸቱን?
አዎ፣ ሌሊቱን ሙሉ ብርድ ሲያንደፋድፈኝ ነው ያደረው።
እውነት ውጋት ነው ወይስ?
አትስጊ፣ አሁንማ ደህና ነኝ። ከዚያ ነጻነት መኝታ ቤት ነው መታሸት ያለብህ ብላ አስተካክላልኝ ሄደች።
ሄደች? ወዴት?
ለምግብ ቤቱ ጤፍና ጥራጥሬዎች ሸማምታ ልትመጣ ኮንኮለት ሄደች።
እንደዚያ ከሆነ ጥሩ። እና አሁን እንዴት ነዎት?
ድጋሚ እንዳይነሳብኝ ለመጠንቀቅ እንጂ መኝታ ቤት የገባሁት ደህና ሆኛለሁ። ማስታገሻም ወስጃለሁ።
ማስታገሻ? ምን አይነት ማስታገሻ ነው የወሰዱት?
ግፊቶን የሚጨምር ማስታገሻ እንዳይሆን።
አትጨነቂ ሲስተር ሰርካለም።
ለምን አልጨነቅ? እግሯ አልታዘዝ ያለውና ሕክምናውን የምሰጠውት ግፊቶ ባመጣው ጣጣ አይደል? ባየው ደስ ይለኛል።
የአብሽ ቡና፣ የአጃ አጥሚት።
ኧረ ኧረ ለብርድ ጥሩ ማስታገሻ ነው የወሰዱት።
እና ስንት ድካምሽን ከንቱ የማደርግ መስሎሽ?
አንዳንዶች ተጓዳኝ በሽታ እያለባቸው ያገኙትን የህመም ማስታገሻ ይወስዱና ይበልጥ ይታመማሉ።
እኔ ዓለምን የማደርገውን አውቃለሁ። እድሜ ላንቺ። እግሬን ላሳይሽ?
ቱታውን አያውልቁ።
እና
መጀመሪያ የእግሮትን ጥንካሬ እንሞክረዋለን።
አታምኝኝም? ገና ወደ ቤት መምጣትሽን ሳይ ነርቬ ነቀትክት። ማሸት ስትጀምሪ እሱን ቅባት ከፊቴ ስታደርጊው እየተሻለኝ እየጠነከርኩ።
እውነት ቢሆን።
ምን አስዋሸኝ?
እርግጥ የትኛውም አይነት ሕክምና ውጤታማ የሚሆነው ታካሚው ለሚያገኘው ሕክምና ቀና አመለካከት ሲኖረው ነው።
ይህንን ፈውስ የሚሰጥ እጅ ያድነኛል ብሎ የማይቀበል ይኖር ይሆን?
ይሄም ተጫዋችነቱ ቶሎ ለውጥ እንዲያመጡ አስተዋጽኦ አለው። እስቲ እግሮቱን ከፍ ያድርጉና እዚሁ ላይ ያስቀምጡት።
የት? ጉልበትሽ ላይ?
አዎ። ምን ነው?
አይ።
እባክዎን ሰዓታችንን በአግባቡ መጠቀም ይኖርብናል። እኔንም ያግዙኛ።
እሺ፣ ይኸው።
አሁን እንዲህ ይዘዋለሁ። የእጄን መዳፎች ባለ በሌላ ኃይሎ ይግፉት።
እግሬን በመዳፎችሽ መያዝሽ ከበደኝ። እሺ እሺ እሺ።
አዎ፣ በእግሮ እጄን ይግፉት።
ይኸው።
በደንብ ግፉት፣ ግፉት፣ እስኪ ግፉት።
ይኸው እንግዲህ አይበቃም።
ባለ በሌላ ኃይሎ ግፉኝ። እኔ እግሮትን እንዲህ እገፋውታለሁ።
ገባኝ። እኔም ልግፋሻ።
እህ ኧረ ኧረ አንበሳ ሆኖ የለ እንዴ?
እውነት እና ቶሎ ትድናለህ እያልሽኝ ነው?
ምንም አይጠራጠሩ። ይሄኛውን እግሮን አውርደው ያኛውን ስጡኝ።
አሁን ያየሽው እግሬ ነበር አላራምድ ያለኝ። እድሜ ላንቺ አድነሽኛል።
እና ወዴት ነው የሚነሱት?
እድሜ ላንቺ ገና እሮጣለሁ።
አልሰሙኝም መሰለኝ። ያኛውን እግሮትን አላየሁትም እኮ።
ወደዚህ ስትመጪ ነው የምድነው አላልኩሽም? ሲስተር፣ ባደረግሽልኝ ነገር ከመጠን በላይ ደስተኛ ነኝ። ስለዚህ
ምንድን ነው እያደረጉ ያሉት? ሕክምናውን ጨርሰው አይደርስም?
ይችን ብር ያዢ።
ጭራሽ ገንዘብ ለእኔ ለመስጠት ነው የተነሱት?
ለአንቺ ያልተነሳሁ ለማን ልነሳ? ሲስተር፣ እንደ ሰጠሁሽ አትቁጠሪው እሺ።
ምንድን ነው የሁሉ ብር? በጣም ብዙ ነው። ይሄማ አይሆንም።
በገዛ ፈቃዴ ነው የሰጠሁሽ።
እጅግ በጣም ብዙ ገንዘብ ነው። አይሆንም።
ያደረግሽልኝ ተቆጥሮ የሚያልቅ አይደለም። እግሬን ለመለስሽልኝ ይህች ብር ሲያንስሽ እንጂ አይበዛም።
በፍጹም አልቀበልም። በሙያዬ ማግኘት ያለብኝን ክፍያ በበቂ ሁኔታ እየከፈሉኝ ነው።
ሲስተር፣ ምንም ብትኝ ስለማልቀበልሽ ቦርሳሽ ውስጥ ክተችው። ገና ብዙ አደርግልሻለሁ እያልኩ አስባለሁ።
አያስቡ። እንኳን ሌላ ተጨማሪ ልቀበሎ ይሄንም አልወስደውም። ይኸው እዚህ ጋር ነው። ሕክምናዎትን እንቀጥል።
ብታስቀምጪው መች ይሽልሽና እንዲህ አንስቼ።
እባክዎን እሱን ገንዘብ ወደዚህ ያድርጉት።
እጅሽን ወደ ኋላ ብታደርጊ ማስቀመጫ ላጣ። እንደ እናቶች እዚች ውስጥ ውሽቅ።
ምን እያደረጉ ነው አቶ አለምነህ?
ማስቀመጫ ሳጣ ጡቶችሽ መሃል።
ነውር ነው። እሺ፣ እንዲህ አይደረግም። ያውልዎት ገንዘቡ።
ምን ነው ተናደድሽብኝ ሲስተርዬ? ደስታዬን ለመግለጽ ነው ገንዘብ የሰጠሁሽ። ቀለል አድርጊውና።
ከእጮኛዬ ጋር የቃል ኪዳን ቀለበት ማድረጋችንን ከረሱት ላስታውሶ። ከዚህ በኋላ ትንሽ መስመር ካለፉ።
ይቅርታ ሲስተር፣ እኔ እኮ ይችን ያዣት ያልኩሽ።
እጅዎትን ሰብስቡ፣ እንዳይነኩኝ፣ አይጠጉኝ።
ይኸው እጅሽ ልምታልሽ። ከዚህ በኋላ
አያስፈልግም። ስርዓት ይዘው ከታከሙ ታከሙ። እንዴ ምን ነካዎት? እጄን ልቀቁኝ። ምንድን ነው የሚያስቆት? ምንድን ነው ችግሮት?
ይሄ ውበትሽ ነው ችግሬ።
ስነ ስርዓት የያዙ። ዛሬ ያሞታል እንዴ?
አዎ፣ ፍቅርሽ በሽተኛ አድርጎኛል። መድኃኒት ይሄንን ውብ ፊትሽን።
ምን ሊሆኑ ነው?
ልስምሽ።
ልቀቁኝ! እንዴ ልቀቁኝ!
ላታመልጭኝ። ብዙ አታድክሚ።
ልቀቁኝ! ቱ ባለጌ ክብረ ቢስ ኖት! ጭራሽ ሳሙኝ! ልቀቁኝ! ሌላ ችግር ከመፈጠሩ በፊት እጄን ለቀውኝ ከዚህ ቤት አስወጡኝ።
ወድጄሻለሁ። በአንቺ ምንም ቢመጣብኝ ለመቀበል ዝግጁ ነኝ።
ልቀቁኝ! ማፈሪያ ነዎት። እሺ ልቀቁኝ!
ክብር ካልወደደልሽ እንዲህ።
ኧረ እጄን ጠመዘዙኝ። እጄ ወላቃ ነው። ኧረ ኦ!
ዝም በይ። ፊትሽ ላይ ደምሽ ትርምስምስ ሲል ይበልጥ ታምሪ የለ እንዴ?
እባክዎ ልቀቁኝ!
እንዴ አንቺ እኔም በጥፊ በጥፊ እኔም በጥፊ አንቺ።
ኧረ የሰው ያለ ልብሴን ቀደድከው! ወይኔ ወይኔ! ኦ!
አስፋው ይበቃሃል። ስለ የትም መከራከርህን አቁም።
የነገርኩሽን አላመንሽም እታታ?
ምን አየው ብዬ ነው ማምንህ?
እኔና ጌራ አግኝተን አናግረነዋል አልኩሽ እኮ።
ከጌራ ጋር ሆነህ ጌራ ለምን አስፈለገ?
ምክንያቱም ጌራ
ዝም በል። የአልማዝን አለመገረዝ እንዲነግረው ነው።
ተገቢ ያልነበረም ትያለሽ? ሳሉ የትምን ሊፈታት ሲወስን ምክንያት ያደረገው ባለመገረዟ ባለገች የሚለው ነው።
ሳህሉ ትክክል ነው። አለመገረዟ ነው በትዳሯ ላይ እንድትማግጥ ያደረጋት።
የጌራ ሚስት ግን
ጌራ ስላልተናገረ ወይም አልማዝ ላይ ስላልደረሰባት እንጂ።
አልማዝ ጨዋ ሴት ናት።
አትቸኩል፣ ወደፊት እናየዋለን።
እሺ፣ የአልማዝን ጉዳይ እንዝጋው። አሁን ሳህሉ ይመጣል፣ እውነቱን ይነግርሻል።
የትምን አልፈታትም ለማለት ነው የሚመጣው?
አዎ።
ይሄን ያስፈራርተው ይሆናል እንጂ።
ቤቶች ቤቶች፣
አለን አለን፣ ግቡ።
እንዴ የግቢያችሁን በር ሳንኳኳ አትሰሙም እንዴ? ደህና አድራችኋል?
ደህና አድረዋል እትዬ እመቤት። ሰራተኛዋ የት ሄዳ ነው አስፋው?
ኧረ አለች። እጄ ሊገነጠል ሲል ከፈተችልኝ እንጂ።
ኑ እዚህ ጋር ይቀመጡ።
አንተ ዝም በል። አንተ እንድታናገረኝም አልፈልግም።
ምን አጠፋው እትዬ እመቤት?
አይ በቃ የመጣሁት እናት ዘንድ ነው። ምክንያቴም አንተ ነህ። በቃ።
ምንድን ነው ነገሩ? አስፋው ምን አደረገ?
ምንም አያደርገው ነገር አለ? ከአንዴም ሁለቴ ተው ብየዋለሁ። አልሰማኝ ስላለ ስሞታዬን ልነግሮት እዚህ ድረስ መጥቻለሁ።
አስፋው ምንድን ነው?
አላውቅም።
አላውቅም። አንተ እኮ ነህ ልጄን አስገረዝኩ ብለህ እስር የወረድክ።
እና
የመታሰሩ ጉዳይ ከሙሉ ጋር የሚያያዝ እንጂ።
ለፖሊስ እጄን የሰጠሁት በፍቃዴ ነው።
ጥሩ ጥሩ፣ ይኸው ይህን ማመንህማ ጥሩ ነው። ከተፈታህ በኋላ አይደለም እንዴ ግርዛት ወንጀል ነው እያልክ?
ወንጀል ነው እትዬ እመቤት።
ስሙልኝ እታታ እታታ፣ ይህን ነገር በጥብቅ ስሙልኝ። ይሄ ነው እንግዲህ የልጆ ትልቅ ችግር ይሄ ነው። ወግና ስርዓታችንን እያፈረሰ ነው።
የወንጀል ድርጊት ወግና ስርዓት ሊሆን አይችልም።
አስፋው፣ እትዬ እመቤት ለእኔ ስሞታ ሊነግሩ ነው የመጡት።
ተወንጃዩ ደግሞ እኮ እኔ ነኝ።
አዎ አዎ፣ አንተ ነህ። ግርዛት ወንጀል ነው እያልክ ሰዎችን እያሳሳትክ ነው።
እርስዎ እንደሚሉት ግርዛትን መቃወም ስህተት ከሆነ ሜላትን ከማስገረዜ በፊት ምን አለ እዚህ ስህተት ላይ ወድቄ በነበረ።
ምን ታደርግ ነበር?
ሜሉን ከግርዛት አድናት ነበር።
አስፋው፣ ያበዛኸው አልመሰለህም?
እንዴ ልኩን ነው እንጂ ያለፈው። ባሏ አምጥቶ የጣላትን የአክስቱን ልጅ ቤቱ ደብቆ እኮ እያኖራት ነው።
ከየት ሰሙት እትዬ እመቤት?
የኮንኮለት ሰው በሙሉ የሚያወራው ይህንን እኮ ነው።
ምን ተብሎ ተወራ ሊሉ ነው?
አንተ ዝም በል። እኔ የቆሎ ጓደኛ አይደለሁም። እንዴ ተወራ ሊሉ ነው የምትለኝ?
እሱን ይተዉትና የተባለውን ይንገሩኝ።
ማን ነበር ስሟ ያቺ የአክስቱ ልጅ?
የትም።
አዎ የትም ከባሏ ሌላ ከተለያዩ ወንዶች ጋር ግንኙነት አላት አሉ።
ውሸት ነው።
አስፋው ዝም በል አልኩህ እኮ።
ይሄ አስፋው ውሸት እንዳልሆነማ አንተው ታውቀዋለህ። ምክንያቱም ባሏ ካልባብ አምጥቷት ላንተ ነው ያስረከባት። እንዴ እንዴት አንተ የታታ ልጅ ሆነ በባሏ ላይ የማገጠችን ሴት ታስጠጋለህ? ያውም ያልተገረዘችን ሴት። እንዴ
የአክስቴን ልጅ ቤቴ ለማኖር የማንንም ይሁንታ አልጠይቅም።
ታዲያ እኔስ ምን አልኩ? ባህልና ስርዓት እየጣስክ ነው። እናትህን በተከበሩበት በኮንኮለት እያስወቀስክ ነው። እንዴ
እትዬ እመቤት እውነታቸውን ነው አስፋው። በየትም ድርጊት እየተዋረድኩ ያለሁት እኔ ነኝ።
በተነገረሽ ነገር ሁሉ
በቃ እንግዲህ ከዛሬ በኋላ የትም አንተ ቤት ውስጥ እንድትኖር አልፈልግም።
የት ትሂድ?
ጥርግ ትበል ወደ ፈለገችበት።
ይሄ ነው እንግዲህ ትክክለኛ ውሳኔ ይሄ ነው። ትክክለኛውን ነገር ከእናትህ እማትማር ከሆነ ደግሞ
እትዬ እመቤት፣ ለምን በሰው ህይወት ውስጥ ገብተው?
እኔ በማንም ህይወት አልገባውም። የምከራከረው ባህልና ስርዓት እንዳይጣስ ነው።
እኔም ከዚህ በኋላ በተግሳጽ አላልፍህም አስፋው። መዘባበቻ አታድርገኝ።
አዎ ደግሞ አትርሳ፣ አንተም እኔም እታታም አባል በሆንበት የመረዳዳትና የልማት ማህበር ለሊቀመንበርነት ታጭተሃል።
እና
እኛንም ማትመስል ከሆነ እኔ ብቻ ሳልሆን ብዙ አባላትም መመረጥህን አይቀበሉት።
አንደኛ የምቃወምህ ደግሞ እኔ ነኝ።
በቃ
እንዴት አድራችኋል?
ጎሽ ሳህሉ እንኳን መጣ እና እስኪ ገላግለኝ።
ምንድን ነው? ደህና አይደላችሁም እንዴ?
ተቀመጥና እውነቱን ለታታ ንገራት።
እንዴ ለምን ታስፈራረዋለህ? ተው የመጣበትን ጉዳይ ይናገር።
አንተ ነህ የትም ባል የነበርከው?
ኧረ አሁንም ባሏ ነኝ።
ምንድን ነው የምታወራው? ባለፈው ልፈታት ወስኛለሁ ብለህ አልነበረም?
በውሸት ነበር የወነጀልኳት። ገንዘቤን በሙሉ በቁማር በመጨረሴ ላስተዳድራት ስላልቻልኩ ነው። እሷ ምንም ጥፋት አልሰራችም።
እናንተ ኧረ ጉድ! የትም ተገርዛለች እንዴ?
አልተገረዘችም።
እኔ የትምን ለመፍታት የወሰንኩት ስላልተገረዘች ወይም ከሌላ ወንድ ጋር ግንኙነት ስላላት አይደለም። የራሴን ጥፋት ለመሸፈን ብዬ ነው።
ምንድን ነው የምትዘባርቀው?
እኔ የትምን እወዳታለሁ። የትም ትዳሯን አክባሪ ጨዋ ሴት ናት። ልፈታት አልፈልግም።
ምን?
ትዝታ ልትወልድ ጤና ጣቢያ ገብታለች። ባለቤቷን ጨምሮ በጋሻውና ላቀች ውጭ ቆመው እየተጠባበቁ ነው። መምህር ብርሃኑ ጭንቀት ገብቶታል። ምጧን የሚያፋጥን መርፌ ሊሰጧት እንደሆነ ስለሰማ እሱም ያግዛታል የሚል ተስፋ በልቡ አደረ። በጋሻውና ላቀች በሌላ በኩል ብቻቸውን በሆኑበት ጊዜ የትዝታን ነገር ተወት አድርገው የራሳቸውን ጉዳይ እያወሩ ነው። ላቀች በውቢትና በበጋሻው መካከል ምንም የተፈጠረ ነገር የለም ብላ ለማመን የከበዳት ይመስላል። በዚህ ሀሳብ ላይ ያሉ የጤና ባለሙያ ኢክራም እነሱ ወዳሉበት እየሮጠች መጣች። ምን ተፈጥሮ ይሆን? አቶ አለምነህ ቤታቸው ድረስ በመምጣት የምታክማቸውን ነርስ ካገኙ በኋላ ባህሪያቸው ተለውጧል። ያለ ምክንያት ያሞግሷታል፣ ያልሰራችበትንም ይከፍሏታል። ነጻነትን በነርሷ ፊት ለማጣጣል ይሞክራሉ። ይህ ሁሉ ሲሆን ነርሷ የአቶ አለምነህ ሀሳብ አልገባትም። ዛሬ ግን ብዙ ነገር የተገለጠላት ይመስላል። ድንገት አውሬ ሆኑ። በእቅፋቸው ሊያስገቧት ሞከሩ። ታገለቻቸው፣ አልቻለቻቸውም። ጮኸች። ድንገት በር ተንኳኳ። ወይዘሮ መንበረ ቤት ድንገት የመጡት ወይዘሮ እመቤት ሁኔታቸው ሁሉ ግራ የሚያጋባ ሆኗል። ከመንደሩ የሰሙትን ወሬ ይዘው የትምን መውቀስ ጀምረዋል። እንደሰማሁት የትም ከተለያዩ ወንዶች ጋር ግንኙነት አላት በማለት በንቀት ተናገሩ። ቆዩና ደግሞ እቸን ባለጌ ልጅ ከቤት ካላስወጣ እኔ ብቻ ሳልሆን የልማት ማህበሩ አባላት ሁሉ ከሊቀመንበርነት እንሽርሃለን በሚል አስጠነቀቁት። በዚህ መሀል ሳህሉ መጣ። ጥፋተኛው እኔ ነኝ፣ የትም ጨዋ ናት፣ በፍጹም አልፈታትም፣ በፍጹም አልፈታትም በማለት በተለይ ሁለቱን ሴቶች አስደነገጣቸው። አድማጮች፣ ክፍል 141 ንቃቃት ተከታታይ የሬዲዮ ድራማ በዚሁ አበቃ። ደራሲያን አዲስ ገብረ ማርያም፣ ሰአዳ መሐመድና ብዙ ወርቁ አቅቶላ፣ ተዋንያን ሊና ሲሳይ፣ ዳንኤል ምግባሩ፣ ዳንኤል አበበ፣ ተስፋዬ ኢማም፣ ወንጌል እሸቴ፣ ህይወት አራጌ፣ ራሄል ኤርሚያስ፣ ወይንሸት መከተና ተመስገን አበበ። የድራማው ዋና አዘጋጅ መስፍን አሰፋ፣ ረዳት አዘጋጅ ዳንኤል ብርሃኑ፣ ተራኪ እኔ ሀና ዮሐንስ ጉጅዬ። አድማጮች፣ ስለ ድራማው ያላችሁን አስተያየት በስልክ ቁጥር 0944 088998 ላይ አጭር የጽሁፍ መልእክት በመላክ ወይም ደግሞ ቴሌግራማችን ላይ መልእክት ያስቀምጡልን። ይህ ንቃቃት ተከታታይ የሬዲዮ ድራማ በ Population Media Center ከካናዳ በተገኘ ድጋፍ ከ UNFPA ጋር በመተባበር የተዘጋጀ ነው።